ጤና ይስጥልኝ፣ እንደምን አደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን አሁን ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ብልጽግና በማኒፌስቶ ያስቀመጠው የዜጎችን ደህንነት መጠበቅ ተግባራዊ አልሆነም ሲሉ የፖለቲካ ሳይንስ መምህር ተናገሩ። ፓርቲው በቀጣይ በሚያደርገው ጉባኤ ስርዓት አልበኞች የሚቀጡበት፣ ዜጎች በሀገራቸው በነጻነት የሚኖሩበት ሀገር እንዲኖረን ማድረግ አለበትም ብለዋል። ብርቱካን ታዬ ተጨማሪ አላት።
የአንድ ሀገር ማዕከላዊ መንግስት የዜጎችን ደህንነት መጠበቅ የመጀመሪያ ዋና ተግባሩ ነው። ዜጎች በሀገራቸው ሰርቶ የመኖር ሰብአዊ መብታቸው ነው። በሀገራችን ከቅርብ ጊዜ ወዲህ ግን ዜጎች በጉልበተኞችና በማን አለብኝነት በሚንቀሳቀሱ ቡድኖች ደህንነታቸው ተገፎ የስቃይ ኑሮን እየገፉ ይገኛሉ። ኢትዮጵያን እያስተዳደረ የሚገኘው የብልጽግና ፓርቲም ከጅምሩ በማኒፌስቶው ሲያስተዋውቅ ዜጎች በደህንነት መኖር፣ ስርዓት አልበኞች አደብ እንዲገዙ እሰራለሁ ማለቱ ይታወሳል። ሆኖም በአሁኑ ሰዓት አገራችን ከሰላማዊ ሰዎች ይልቅ ሽብርተኞች በሰላም የሚኖሩባት፣ አገርን የሚገነቡ ሳይሆን ለሀገር መፍረስ መንገድ የሆነ ሀሳብ ያላቸው እንደፈለጉ የሚንቀሳቀሱበት ሆኖ ይታያል። ያለው ነባራዊ ሁኔታና ብልጽግና ለሕዝብ የገባው ቃል የተለያየ ነው ሲሉ ይገልጹታል። በጎንደር ዩኒቨርሲቲ የፖለቲካል ሳይንስ መምህሩ በቀለ ታፈረ።
አሁን ያለንበት ሁኔታ አሁን ላይ በተለይም በኦሮሚያና በቤኒሻንጉል ጉሙዝ ክልሎች ከመንግስት በላይ ጡንቻ ያወጡ የታጠቁ ቡድኖች ዜጎችን በብሔራቸው ምክንያት ያፈናቅላሉ፣ ሀብት ንብረታቸውን ይዘርፋሉ፣ ያቃጥላሉ። አንዳንዴ ደግሞ ያው አግተውም ከመንገደኞች ብር ይቀበላሉ። ከቦታ ቦታ ተንቀሳቅሶ የመስራትና ሀብት ንብረት የማፍራት ህገ መንግስቱ የሰጡት ለዜጎች የሰጣቸው መብቶች እነኚህ ሁሉ እየተገደቡ ይገኛሉ በእነኚህ ቡድኖች ማለት ነው።
በቀጣይም ብልጽግና እንደ ፓርቲ ከሚያደርገው ጉባኤው ለይስሙላ ከሚደረጉ መግለጫዎችና ከማስመሰል ትብብር በመውጣት የየክልሎቹ መሪዎችና የማዕከላዊ መንግስቱ ኃላፊነት፣ አጥፊዎች መቀጣት፣ የዜጎችን ሰብአዊ ክብር መጠበቅ አጽንኦት ሊሰጠው ይገባል ነው ያሉት መምህሩ።
እንግዲህ ምናልባት ለወደፊት እንደ አቅጣጫ ማስቀመጥ ያለበት ብዬ ማምነው አንደኛ በየክልሉ የተቀመጡ የብልጽግና አመራሮች genuine ወይም ሀቀኛ የሆነ ውህደትና ትብብር ማድረግ አለባቸው። አሁን የምናያቸው more of cooperative ከሚመስሉ ነገሮች ይልቅ ወደ ፉክክር የሚያደሉ በርካታ ነገሮችን እናያለን። በክልል የብልጽግና በአንድ ክልል ላይ ያለ ብልጽግና ከሌላ ክልል ብልጽግና ጋር ካለው ይልቅ inter regional interaction ወይም cooperation ከማካሄድ ይልቅ ወደ ፉክክር የሚያደላ አይነት የምናየው ነውና ፓርቲው የውስጥ ዲሞክራሲ ሊያጎለብት ይገባል። ብዙ ጊዜ ሚዲያ ላይ የማያቸው አንዳንድ ነገሮች አሉ። አሁን አንዳንድ የብልጽግና ከፍተኛ አመራሮች የተናገሩትን ሌላው የብልጽግና አመራር ሚዲያ ላይ ሲወጣ ፉርሽ ያደርገዋል ወይም ሲሽረው የማይበት ሁኔታ አለ።
የብልጽግና ፓርቲ በሚያደርገው ጉባኤ ላይ ሞት፣ መፈናቀልና የኑሮ ውድነትን በዋነኝነት ትኩረት በመስጠት መፍትሄ ሊሰጥ ይገባል ሲሉ ያነጋገርናቸው የባህር ዳር ከተማ ነዋሪዎች ተናገሩ። ሀገር እንደ ሀገር እንድትቀጥል መላው ኢትዮጵያውያን በአንድነት ሊቆሙ ይገባል ያሉት ነዋሪዎቹ ማንኛውንም አካል ሰላሙ በእኩልነት ተጠብቆና ተከብሮ እንዲኖር ፓርቲው በጉባኤው ትኩረት ሊሰጠው ይገባልም ብለዋል። አዲሱ ዳዊት ነዋሪዎችን እንደሚከተለው አነጋግረዋል።
በጣም ኑሮ ንሯል። በተለያየ አጋጣሚ በተለያየ ሁኔታ ያው ባለው environment አሁን ከባድ ነው። እኔ እንደውም ለመንግስት ሰራተኛ በበለጠ እና ሌሎችንም ዝቅተኛ ኑሮ ላይ ለምንኖር ሰዎች ዝቅተኛ ኑሮ ያለውና አሁን ያለው የኑሮ እንትን ምንም የተመጣጠነ አይደለም።
በጉባኤው ላይ እንዲነሱ የምፈልጋቸው ነገሮች በዋናነት ለዚህ ሕዝብ መፈናቀል፣ ሞት እንዲሁም ለጦርነቱ መንስኤ የሆኑት ነገሮች ተለይተው መፍትሄ ሊሰጣቸው ይገባል። ይሄ ሊሰጠው ይገባል። ምልህ አንድ ሰው ወጥቶ መግባት ካልቻለ፣ እኔ ከዚህ ሌላ ክልል መንቀሳቀስ ካልቻልኩ በነጻነት እኔ ምን ብለህ ትገልጸዋለህ? እና እነዚህ ችግሮች መቀረፍ መቻል አለባቸው ብዬ ነው የማምነው።
እኔ በትኩረት አድርጎ እውነት ለውጥ ይመጣል ከተባለ በትኩረት መነሳት ያለበት ነገር የኑሮ ውድነት ነው። ይሄም ማለት ለምሳሌ ዘይትን በተመለከተ በዚሁ ከቀጠለ መኖር እንደማንችልና መቀጠል እንደማንችል ነው የሚያመለክተው። ምክንያቱም በዚህ 1001 ይኸው ዝቅተኛ የመንግስት ሰራተኛ እንኳን ደሞዙ 1000 ብር ነው፣ 1200፣ 1100 ነው። ስለዚህ ዘይት 1000 ብር ገባ ማለት ምንድን ነው? ሌላ ከሆዱ የሚተርፈው ነገር ምንድን ነው የሚለው ጥያቄ ውስጥ ግምት ውስጥ በማስገባት የኑሮ ውድነትን ዝቅ የምናደርግበትን መፍትሄዎች ቢወያይና ወደ መፍትሄዎቹ ቢገባ እኔ ደስተኛ ነኝ እላለሁ በግሌ።
ብልጽግና ጉባኤውን ሲያደርግ እንደ ህዝብ አማራ በአሁን ሰዓት ላይ በየቦታው ምንም አይነት መረጋጋት እንዳይታይበት እረፍት እየተነሳ ያለበት ሁኔታ ነው ያለ። በወለጋ ብናይ እንዲሁም በኦሮሚያ ክልልም ይሁን ከትግራይ በኩል ያለው እንዳለ ሆኖ ኦሮሚያ ክልልና አዲስ አበባ ዙሪያን በተመለከተ የአማራ ህዝብ በሰላም እንዳይኖር እየተደረገ ያለበት ሁኔታ ስላለ በመጀመሪያ ፓርቲው ጉባኤውን ሲያደርግ ሰላምና ደህንነትን ህዝቡ ማግኘት እንዳለበት የመጀመሪያ አጀንዳው ማድረግ አለበት። ሌሎች ነገሮች ህዝብ በሰላም ሲቀጥል ነው የሚታሰቡና እኛ የአማራ ህዝብ ከሌላው ህዝብ ለየት ባለመልኩ ከዚህ ጉባኤ expect የሚያደርገው ነገር እንደ ህዝብ የመኖር መብታችን እንኳን እየተረጋገጠልን አይደለም። አማራ መሆን ወንጀል የሆነበት ዘመን ነውና ይሄንን ማክተም መቻል አለበት። ከዚህ በኋላ ነው የእድገት ሊሆን ይችላል ሌላውም ነገር እንደ ጥያቄ ተነስቶ ይሄ ፓርቲ ይሄን እሰራለሁ ብሎ ፕላን ማስቀመጥ የሚችለው ህዝብ እንደ ህዝብ ተከብሮ መኖር ሲጀምር ነውና እንደ አማራ እኛ expect የምናደርገው የምንጠብቀው ከዚህ ጉባኤ ማንኛውም ህዝብ በዚች ሀገር ላይ በእኩልነት የመኖር መብቱ መረጋገጥ መቻል አለበት።
ብአዴን ወደ ብልጽግና ሲሄድ የተቀየሩት ምንድን ናቸው? ለአማራ ህዝብ እነሱ መነሳት አለባቸው፣ የግድ ነው። እነሱ ካልተነሱ የአማራ ህዝብ ትግሉ ምን ላይ ነው የደረሰው የሚለው ወይስ ትግሉ ተቀልብሷል የሚሉትን ጥያቄዎች ራሱ መነሳት አለባቸው። አንዱ ይሄ ነው። ሌላኛው ነገር በብልጽግና በስብሰባ ውስጥ የሚካሄዱት ነገሮች እንደ አንድ ፓርቲ ከሆነ ሁሉም ህዝብ እንደ አንድ መታየት አለበት። ለምሳሌ ሁሉም ህዝብ እንደ አንድ መታየት አለበት ሲባል ጦርነት አለ። ከጦርነቱ ባሻገር ደግሞ ብዙ የአማራ ህዝቦች በደብረ ብርሃን በምናምን የተፈናቀሉ ብዙ አሉ፣ የሚሞትም አለ። ብልጽግና የቆመው ለሰው ነው አይደለም? ብልጽግና የሚኖረው ለሰው ነው፣ ለሰው የቆመ ነው። መጽሐፍም ትልቁ መጽሐፍ እንደሚለው ብልጽግና ያለው ሰው አይረፍ ይላል። ብልጽግና ካሉ ማረፍ የለባቸውም። ህዝብ እየሞተ የሚያርፍ መሪ መኖር የለበትም። መስራት አለበት የግድ። በህዝብ ደም የምትቆም ሀገር የለችም። የሁሉም ሀገር ታሪኮች በደም የሚቆም ሀገር ካለ ሁሉም ደም መስዋዕት መሆን አለበት። አማራ ተለይቶ የሚያቆመው ሀገር የለም። ሁሉም በአንድነት የሚያቆመውና የሚያጸናው ሀገር መኖር አለበት። ስለዚህ ብልጽግና እንደ ፓርቲ ሲሰበሰብ በተለይ አማራ ብልጽግና ተብሎ የሚሄዱ ሰዎች በሙሉ ሊወክሉት የሚገባ ሀሳብ ያነሱባቸውን ሀሳቦች መከራከርና መወያየትና እነሱን ሀሳቦች በጉልህ አውጥተው ለትግል መነሻ አድርገው መውሰድ አለባቸው ብዬ አምናለሁ።
የብልጽግና ፓርቲ በሚያካሂደው ድርጅታዊ ጉባኤ የህገ መንግስት፣ የኢኮኖሚ፣ የማንነትና የወሰን ጉዳዮች ላይ በመምከር አቅጣጫ እንዲያስቀምጥ የወልዲያ ከተማ ነዋሪዎች ጠየቁ። የንጹሐን ግድያና መፈናቀል እንዲቆም በሚያስችሉ ጉዳዮች ላይ ውሳኔ እንዲያሳልፍም ነዋሪዎቹ ጥሪ አቅርበዋል። ባላለምዬ ነዋሪዎችን አነጋግሯቸዋል።
በዲፕሎማሲ ዘርፍ ብዙ ክፍተቶች ነበሩብን። ድርጅቱ ያለበትን ክፍተት አይቶ አሁን የጀመረውን አምባሳደሮችን አቅም የመተካት፣ የማሻሻል፣ እንደገና የመመደብ ስራዎችን አጠናክሮ ዲፕሎማሲያዊ የበላይነታችንን የሚያሰፍንበትን የተለያዩ አቅጣጫዎችን መለየት አለበት ብዬ አምናለሁ።
በጉባኤው ይወያይበታልና ውሳኔ ያሳልፍበታል ብዬ ከመጠበቃቸው መሰረታዊ ጉዳዮች መካከል የወሰንና የማንነት ጉዳዮች ናቸው። በመላ ሀገሪቱ እየተነሱ ያሉት የወሰንና የማንነት ጉዳዮች still መቋጫ አላገኙም። በፌዴሬሽን ምክር ቤት ያልተወሰኑ የራያ፣ የወልቃይት እና ብዙ መሰል ቦታዎች ውሳኔ ያሳልፋል ብዬ እጠብቃለሁ።
ሀገራችን ጋር የተጋረጠው ጦርነት ተጀምሮ ቆሟል። መቋጨት አለበት። ይሄ ካልተቋጨ ለሀገራችን ትልቅ ስጋት ስለሆነ ይህን መክሮበት በአጭር ጊዜ ወደ ፍጻሜው መድረስ መቻል አለበት።
ሀገራዊ ፓርቲም ቢሆን ግን እንደ ሀገራዊ ፓርቲ አይደለም ያላቸው እንቅስቃሴ። ይሄ ደግሞ ለሀገሪቱ ሰላም በጣም አስቸጋሪ ሁኔታ ይፈጥራል። ስለዚህ ያለባቸውን ክፍተቶች እንደ አመራር ከክልል ክልል ያለውን difference ኦች በግልጽ በመወያየትና ነቅሶ በማውጣት አገራዊ አንድነት ላይ focus ያደረገ ብሔራዊ መግባባት ላይ የሚያስችል እንድንደርስ የሚያስችል አቅጣጫዎችንም ይለያል ብዬ አምናለሁኝ።
አሸባሪ ህወሓትና መሰል በተለያዩ ቦታዎች የሚደረገው ንጹህ ዜጋዎች የንጹሃን ዘር ፍጅትና መፈናቀል ጉባኤው መልስ ይሰጥበታል ብዬ እጠብቃለሁ።
እንደሚታወቀው ብዙ ቡድኖች አሉ። ኦነግ አለን፣ በዚህ ወራሪው ጁንታ አለ። እነዚህ ሁሉ ኃይሎች እስካሁን ከነሙሉ አቅማቸው ነው ያሉ ብለን ማውራት እንችላለን። ከስጋት ነጻ አልሆንም። ዜጎች አሁንም እየተፈናቀሉ ነው። የሀገሪቱን ሰላም ለማረጋገጥ እነዚህን አሸባሪ ቡድኖችን እስከ መጨረሻው የሀገሪቱ ስጋት በማይሆኑበት ደረጃ እርምጃ የሚወሰድበትን ጠንከር ያለ ውሳኔዎች ይወሰንበታል ብዬ አምናለሁ።
የተለያዩ ሸቀጦች ከአቅም በላይ ጨምረዋል። መግዛትም እየቻልን አይደለንም። ብልጽግና አንስቶ ሊወያይበትና መቋጫ ሊሰጠው ይገባል።
ዓለም አቀፋዊ ያሉ ሁነቶችና crisis ኦች በእኛ አገር ላይ ያላቸው ጫና ከፍተኛ ነው። ስለዚህ ይሄን ለማሻሻል እንደ ድርጅትም እንደ አገርም አገር በቀል የኢኮኖሚ ስርዓታችንን መዘርጋት የግድ ነው። ይሄ ምንም የማንደራደርበት ነው። መንግስት ከውጭ ያለውን ጥገኝነት የሚያላቅቅበትን በአገር በቀል የኢኮኖሚ ሪፎርሞችን የምንመራበትን ስርዓት gradually ቀስ በቀስ የመንደፍ ስራዎችን አብሮ ድርጅቱ ማየት አለበት ብዬ አምናለሁ።
በተለይ በሀገራችን ኢትዮጵያ እጅግ በጣም ብዙ ወጣቶች ስራ አጥ ነው በየቦታው በተለያዩ ሲተክዙ የሚውሉ አለ እና ተጨባጭና ችግር ፈች የሆነ በተግባር የተፈተሸ ችግር ፈች የሆነ የወጣቶች የስራ እድል ፈጠራ ከጉባኤው እንጠብቃለን።
ህገ መንግስቱ ሊታይና ሊዳሰስ ይገባዋል፣ ሊሻሻል ይገባዋል። ይህ ሁሉ ማነቆና ይህ ሁሉ ጠቢያ ሊያመጣብን የቻለው የህገ መንግስቱ ክፍተት ነው።
ብልጽግና ፓርቲ በሚያካሂደው ድርጅታዊ ጉባኤ የሕዝቡን ሰላምና ደህንነት የሚያረጋግጥ ውሳኔ በማሳለፍ ኃላፊነቱን እንዲወጣ አማራ ሚዲያ ኮርፖሬሽን ያነጋገራቸው የምዕራብ ጎጃም ዞን ነዋሪዎች ጠየቁ። ፓርቲው በሚያካሂደው ድርጅታዊ ጉባኤ እየተባባሰ የመጣውን የኑሮ ውድነት መቀነስ የሚያስችል ውሳኔ ያሳልፋል ብለው እንደሚጠብቁም ነዋሪዎቹ ተስፋ አድርገዋል። ዘመኑ ይርጋ።
ኢየሩሳሌም እባላለሁ። የመጣሁት ከደቡብ ሜጫ ወረዳ። ሰው በየሄደበት ተዘዋውሮ እንዲሰራ፣ ሰላሙን አግኝቶ እንዲኖር በዚህ ላይ ቢወያይ በቃ የበለጠ እና ደግሞ የተፈናቀሉ ህዝቦች አሉ አይደለ? እነሱን ደግሞ በቃ ወደ ቦታቸው እንዲመለሱ፣ ሰላማዊ የሆነ ኑሮ እንዲኖሩ በዚህ ጉዳይ ቢወያይ በቃ የበለጠ ተሻለ ነው ብዬ አስባለሁ።
ዋለልኝ ምናሉ ሽንዲ ከተማ አስተዳደር። በጉባኤው የምጠብቀው ህዝቡም የሚጠብቀው ምንድን ነው? በተለይ አሁን ከጊዜ ወደ ጊዜ እየሰፋ የመጣው የስርዓት አልበኝነቱን ዜጎች በያሉበት አካባቢ በቀያቸው በሰፈራቸው ምንም የጸጥታ ስጋት ሳይኖሩ የጸጥታ ስጋት ይኖረናል ብለው ሳያስቡ ሰላም የሚሰፍንበትን ሁኔታ ላይ ይወስናል ብዬ አስባለሁ።
ወደ አዲስ አማራ እባላለሁ። የፍኖተ ሰላም 01 ቀበሌ ነዋሪ ነኝ። ብልጽግና ፓርቲ የሀገራዊ ጉባኤ ሲያካሂድ እኔ የምጠብቀው ምንድን ነው? አጠቃላይ ያሉ ችግሮችን መፍትሄ ማስቀመጥ መቻል አለበት። ከማንነት ጋር ተያይዞ፣ ከወሰን ጋር ተያይዞ even ዜጎች በሰላም ወጥቶ ለመግባት እየተቸገሩበት ያሉበት ሁኔታ ነው ያለና ከዚህ ጋር ተያይዞ ግልጽና ግልጽ የሆነ ህዝብን የሚጠቅም ህዝብ በነጻነት ወጥቶ የሚገባበት ሁኔታ መኖር መቻል አለበት።
አሁን ሰውን እንትን እያለው ያለ በጣም እያጨናነቀ ያለ የኑሮ ውድነት ነው። ስለዚህ የኑሮ ውድነትን ለመቀነስ ደግሞ አገር ውስጥ ያሉትን ፋብሪካዎችን ማበረታታት እንዲሁም ደግሞ አምራች ኃይሎችን እንዲጨምሩ ማድረግ።
ሞላ ተሾመ ከጎንጅ ቆለላ ወረዳ። በማዕከላዊ ኮሚቴው ሊተላለፉ የሚችሉ ሀሳቦች መካከል መጀመሪያ ዜጋን እንደ ዜጋ በሀገር ውስጥ ማኖር ነው። ይህ ሲባል ከኑሮ ውድነት ከሌሎችም ተግባሮች በተለይም ደግሞ አሁን ባሳለፍ ነው በጣም ዘግናኝና አስቀያሚ የሆነውን ጦርነትን እሱን አስታግሶ ቀጣይ ማህበረሰቡ በተሻሻለ መንገድ የራሱን ስብዕና የራሱን ክብር አንድ አይነት ያስተሳሰብ ልዕልና ይዞ እንዲሄድ ማድረግ ይሄ መጀመሪያው መሆን አለበት። በተለይ ለተፈናቀሉ አካባቢዎች ለእነዚህ አካባቢዎች ብቻ ሳይሆን ሌሎችም የተጎዱ አካባቢዎች አሉ። እነዚህን ሁሉም ሰው ማንኛውም ዜጋ ተረባርቦ ሁሉም ሀገሪቱን ማልማት ማህበረሰባችን ማቆየትና የጋራ መኖር እንደዚህ አይነት ነገሮች ቢለመዱ መልካም ነው።
የኑሮ ውድነት ከጊዜ ወደ ጊዜ ህዝቡ ለመኖር እየተቸገረ ያለበት ሁኔታ ነው ያለና እዛ ላይ ብልጽግናም እንደ ብልጽግና እንደ ሀገር ጉባኤ ሲያካሂድ ግልጽ የሆነ መመሪያ ተቀምጦ ህዝቡ የሚመራበት ህዝቡ ያመነበት መቀመጥ መቻል አለበት።
ጥሩ አለም ጌትነት እባላለሁ። የመጣሁት ከመራዊ ከተማ ነው። የመጀመሪያው እንደ ብልጽግና ፓርቲ የኑሮ ውድነት ላይ ታች ላይ ብቻ ሳይሆን ከላይ እስከ ታች ድረስ ህገወጥ የሆኑትን ከመቆጣጠር ወረዳ ላይ ወይም ቀበሌ ላይ ሳይሆን ከላይ ጀምሮ ነው። እንደ አማራ ክልል በመፈናቀል ዙሪያና ባሉ የወሰን ጥያቄዎች፣ የማንነት ጥያቄዎች እዛ ላይ ፓርቲው በሰፊ ሁኔታ ምንድነው ችግሩ፣ ችግሩ የት ላይ ነው ያለ፣ ማህበረሰብ የት ላይ ነው ያለ ብሎ መመለስ አለ።
የብልጽግና ፓርቲ ጉባኤ አሁን እንደ ሀገር ያሉ ችግሮችን ገምግሞ የመፍትሄ ውሳኔዎችን እንደሚያሳልፍ እንጠብቃለን ሲሉ አማራ ሚዲያ ኮርፖሬሽን ያነጋገራቸው የአዳማ ከተማ ነዋሪዎች ተናገሩ። ፓርቲው በጉባኤው የዜጎችን በሰላም ወጥቶ የመግባት ጉዳይ በትኩረት ማየት አለበትም ብለዋል ነዋሪዎቹ። እንዳልካቸው አባቡ ከአዳማ ከተማ ተከታዩን ዘገባ አድርሶናል።
የብልጽግና ፓርቲ የመጀመሪያውን ጠቅላላ ጉባኤውን ለማካሄድ የጉባኤውን ተሳታፊዎች ይዞ በዚህ በአዳማ ከተማ የቅድመ ጉባኤውን እያደረገ ነው የሚገኘው።
የአማራ ሚዲያ ኮርፖሬሽን በአዳማ ከተማ ተንቀሳቅሶ ያነጋገራቸው የከተማዋ ነዋሪዎችም በተለይ ጉባኤው ሲጠናቀቅ በዜጎች ሰላምና ደህንነት ጉዳይ ላይ ትልቅ ውሳኔ ያሳልፋል ብለን እንጠብቃለን ብለውናል።
የህዝቦች ደህንነት፣ ህዝቦች በሰላም ወጥቶ በሰላም መግባት።
ዜጎች በያሉበት በነጻነት እንዲኖሩ ቢፈቀድላቸው፣ መልካም የመኖር እንቅስቃሴ እንደ መብት መንቀሳቀስ ቢችሉ ይሄንን ብልጽግና ቢያደርግ።
አሁን በሀገራችን አልፎ አልፎ የሚታዩ የሰላም እጦት ያስተካክልናል። ይሄን የመፈናቀል አንዳንድ ችግሮችን ይሄንም ከህዝብ ጋር ሆኖ ያስተካክልናል፣ ይሄን እንትን ያስተላልፋል ብዬ እጠብቃለሁ።
የአዳማ ከተማ ነዋሪዎች የብልጽግና ፓርቲ በጠቅላላ ጉባኤው መጨረሻ ውሳኔ ቢያሳርፍበት እንሻለን ያሉት የኑሮ ውድነትና የዋጋ ግሽበት ጉዳይ ነው።
በዚህ ወቅት አጋጣሚን በመጠቀም የነጋዴው ማህበረሰብ ሙሉንም ባይሆን የተለያዩ የነጋዴዎች በህዝብ ላይ የሚያደርጉትን የኑሮ ውድነት ጫና፣ የዋጋ ንረትን አንድ መፍትሄ ሊያሰጥልን የሚችል መሆኑን እንገነዘባለን።
እንደ ዜጋ የምጠብቀው አሁን ያለውን የኑሮ ውድነት ቢያንስ አንድ እልባት ይሰጣል ብዬ ተስፋ አደርጋለሁ።
የዋጋ ንረት በሁሉ ነገር ላይ በጣም ሁሉ ነገር ንሯል። እሱ ነገር ላይ በጣም ሰርቶ እንዲያስተካክሉ በጣም ትልቅ ተስፋ አድርጌ ነው የምጠብቀው ማለት ነው።
ህዝባችን ብዙ ነገር ከፓርቲ ይጠብቃል። እሱ ደግሞ ምንድነው? አንደኛ የኑሮ ውድነት ማለት ነው።
በጣም አሁን የምንኖርበት አዳማ ከተማ በዝቅተኛ ኑሮ የሚኖር ሰው በጣም ለመኖር እንኳን አስቸጋሪ በሆነበት ደረጃ ላይ ነው አለን ማለት ነው። ምክንያቱም አንድ የምታገኘው 3000 ብር 4000 ብር አግኝተህ የቤት ኪራይን ከፍለህ በዛ ላይ ደግሞ ዘይትን እስከ 700 እስከ 1000 ድረስ ዘይት እየገዛ መኖር ኑሮ ይከብዳል። ስለዚህ ይሄን ነገር ደግሞ የኑሮ ውድነቱን ከእጅ ወደ አፍ መብላት እያቃተን ነገር ያስተካክልናል ብዬ አስባለሁ።
ብልጽግና ፓርቲ እንደ ፓርቲ ጠንክሮ ለሀገርና ሕዝብ ማድረግ የሚጠበቅበትን የፓርቲነት ሚናውን ይወጣ ዘንድ በውስጠ ዴሞክራሲና በመልካም አስተዳደር ጉዳዮች ላይም እንዲሁ በጉባኤው ማጠቃለያ ጠንካራ ውሳኔ እንዲያሳልፍ እንሻለን ብለዋል የአዳማ ከተማ ነዋሪዎች።
ፓርቲው ራሱን እያጠራና ለፍትህ፣ ለእኩልነት፣ ለዲሞክራሲ የሚያደርገውን በተመለከተ ከፍተኛ የሆነ በውስጡ ያሉ ችግሮችን አጥርቶ ወደ ተሻለ እንትን እንደሚጓዝ እንጠብቃለን።
ንጹህ የሆነች ጥሩ የሆነች ኢትዮጵያን ለመገንባት ፍትሃዊ አሰራር፣ ፍትሃዊ አካሄድ ቢኖር ስብሰባው ፍትህ ይሰጣል ብዬ አስባለሁ።
ከተማ ውስጥ ቆይቶ ምንም አገልግሎት ያልተጠቀመ ህዝቦች አሉ። ብዙ ረጅም ቆይቶ ማለት ነው። ሌላ ደግሞ እጅ ረጅም ሆኖ በገንዘብ እጁን ሰዶ 3 4 መሬት ዘርፎ ከዛ መሬቱን ከዘረፈ በኋላ የቀበሌ ቤት ውስጥ እኮ ነው የሚቀመጠው።
በነፃ ማግኘት የሚገኙ የሚደረጉ ነገሮች አሉ። እዛ ላይ በጣም በጥቅል ምንድነው በገንዘብ ነው እየተገዛ ያለው። ስለዚህ ያ ያ ነገሮች እንዲስተካከሉ በጣም ትልቅ ተስፋ አድርጌ ነው የምጠብቀው።
እንደ ከተማችን በጣም ከፍተኛ የሆነ የመልካም አስተዳደር ችግር መኖሩ ይታወቃል። ይህንንም የሚቀርፍበት መንገድ መሆኑን የዚህ የፓርቲ ጠቅላላ ጉባኤ እምነት አለው ህዝቡ።
ከሌላ ቦታ አይደለም። የብልጽግና ፓርቲ አደጋው ከሌላ ቦታ አይደለም፣ ከውስጡ ነው። ለምን እዛ ውስጥ ኪራይ ሰብሳቢዎች አሉ። መሬት የተዘረፉ ኪራይ ሰብሳቢዎች ሁለት ቦታ ይቆማሉ። ከዚህ ከጸዳ ፓርቲው ጠንካራ አቅም ያለው ጉልበት ያለው ፓርቲ ነው። ህዝቡ ደግሞ ብዙ ህዝብ ደግሞ ከጎኑ ነው። በዚህ ብዙ ነገር ያሻግራል ብለን እንጠብቃለን።
የሚደረጉ የተበላሹ አሰራሮችን ካልተስተካከለ ምናልባት ጥሩ ይሆናል ብዬም አላስብም።
ተመልሰናል ተመልካቾች። ከብልጽግና ፓርቲ ድርጅታዊ ጉባኤ ዜናዎች ወጣ ስንል ደግሞ ከ6000 ሄክታር በላይ በሆነ ማሳ ላይ ስንዴን በመስኖ በማምረት የምግብ ዋስትናን ለማረጋገጥ እየሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ።
ከ17,000 በላይ አርሶ አደሮች በመስኖ ልማት ስራው እየተሳተፉ መሆኑንም መምሪያው አስታውቋል። ወንደሰን ዋለ ተጨማሪ አለው።
ይህ የምታዩት አካባቢ የደብረ ኤልያስ ወረዳ የግዳድ ቀበሌ ይባላል። የዚህ አካባቢ አርሶ አደሮች በአካባቢው ያለውን የሽምቡሪት ግድብ በመጠቀም የስንዴን ምርታማነት ለመጨመር በዚህ መልኩ እየሰሩ የስንዴ ቡቃያውም በጥሩ ቁመና ላይ እንደሚገኝ ታዝበናል።
በጦርነቱ ምክንያት የታጣውን የሰብል ምርት በማካካስ የምግብ ዋስትናን በራስ አቅም ለማረጋገጥ የበጋ መስኖ ስንዴ ልማት በስፋት እየተከናወነ ይገኛል። በምስራቅ ጎጃም ዞን ስንዴን በበጋ የማምረት ተግባር በ17 ወረዳዎች ከ4000 ሄክታር በላይ በሆነ ማሳ እየለማ ነው። ስንዴን በመስኖ በስፋት ማልማት እንደ ግብርና የሀገሪቱን ኢኮኖሚ የሚያሻሽል ወቅታዊና ተፈጥሯዊ ግዴታችን ነው የሚሉት የዞኑ ግብርና መምሪያ ኃላፊ አቶ ፈንታውን ቸኮል ውጤታማነቱ ቀጣይ ያልተሳተፉ አርሶ አደሮች እንዲሳተፉ ሰፊ ልምድ የሚያገኙበትን እድልም ፈጥሯል ብሏል።
ስንዴን በመስኖ የማልማት ስራ እጅግ በጣም ትኩረት የተሰጠው ስራ ነውና በዞናችን በአጠቃላይ በመስኖ ከሚለማው 20,000 ሄክታር መሬት ውስጥ 6335 ሄክታር በስንዴ እንዲሸፈን አልመን እየሰራን ያለ ነውና ከዚህ ውስጥ እስካሁን ባደረግነው ጥረት ወደ 4014.5 ሄክታር በመስኖ ስንዴ እንዲሸፈን አድርገናል። በጠቅላላ በዞናችን በ17 ወረዳዎች በ224 ቀበሌዎች በ266 ክላስተር ነው ስንዴ ተግባራዊ እየተደረገ ያለው። አርሶ አደሩ ከማሳው ሳይለይ እየተከታተለ ያለበት ሁኔታ ነው ያለውና አሁን ያለበት ነባራዊ ሁኔታ የሰብል ቁመና እጅግ በጣም የሚያስደስት ከጠበቅነውም በላይ ሆኖ ነው የምናገኘውና በጣም ጥሩ ነው።
የደብረ ኤልያስ ወረዳ በመኸር ስንዴን በስፋት በማምረት ይታወቃል። የበጋ መስኖ ስንዴ ልማት ባለፈው ዓመት የተጀመረ ቢሆንም ካለፈው ልምድ በመማር በተያዘው በጋ የተሻለ የስንዴ ምርት ለመሰብሰብ እየሰሩ መሆኑን በወረዳው የግዳድ ቀበሌ አርሶ አደሮች ተናግረዋል። አሁን ላይም ሰብላቸው በተባይና በአረም እንዳይጠቃ ክትትል እያደረጉ ነው።
የመስኖ ባታች አምና ለት ነበረ ጀመርነ፣ ያው በክላስተር ተሰጠን ዘራን። በዘንድሮ አመት ደግሞ ሞከርነ፣ ያው በፈርን የጣል ነው። ቅጠሉ ብቻ ለሚያጠግብ ነገር ነው። ተመጀመሪያ ላይ እኛ አይጠቅመንም ብለን ነበር። በኋላ ስናየው በጣም ጥቅሙ እንዲሁም እያመዘነ እየበለጠን ይሄደ ተክረምቱ እየበለጠ እንጂ እየቀነሰ አልሄደብንም።
ለመጀመሪያ ክብር ምስጋና ይገባልን ይህን ላመጣልን አካል ማለት ነው። ነገር ግን ይህንን ይጠቅመናል ብለን እኛ አምናም ስንጀምር በእውነት እኔ እንደዚህ ያህል ድል ይገጥመናል፣ እንደዚህ አይነት ምርት እናገኛለን፣ ዛሬ ቋባ ለበጋ ይህን እናገኛለን የሚል ሀሳብ የለኝም ነበር። አሽተን እንደዚህ አድርገን ስናየው በቃ በክረምት አይበቅልም፣ ልዩነት አለው። በሚዛንም ክብደት አለው፣ ጥራትም አለው። ስለዚያ ዘንድሮ እስቲደርስ ነው የቸኮልና።
በደብረ ኤልያስ ወረዳ ባለፈው ዓመት 105 ሄክታር የነበረውን የስንዴ መስኖ ልማት በዚህ ዓመት ወደ 380 ሄክታር ማስፋት ተችሏል። በወረዳው የግዳድ ቀበሌ ለመስኖ አመቺ በመሆኑ ከ240 ሄክታር በላይ ማሳ የሽምቡሪት ግድብን በመጠቀም ስንዴ እየለማ ይገኛል። ባለፈው ዓመት የመስኖ ስንዴው ዘግይቶ በመዘራቱ ለመኸር የእርሻ ስራ እንቅስቃሴ እንቅፋት ፈጥሮ እንደነበር ያስታወሱት የቀበሌው የመስኖ ባለሙያ አቶ የኔነላ አመስግን በዚህ ዓመት ቀድሞ ወደ ስራ በመግባቱ ምርቱን በወቅቱ በመሰብሰብ ወደ መኸር የግብርና ስራው ለመሄድ አመቺ ሆኗል ብለዋል።
አርሶ አደሩ ዘግይቶ በመዝራቱ አምና ይህንን አጋጥሞናል ብሎ ከችግሩ ራሱ ተላቆ አሁን ግን እንደምታዩት የስንዴው ቁመና በጣም ጥሩ ደረጃ ላይ ነው ያለ። ከ249 ሄክታር እኛ እንግዲህ ከ11,000 ኩንታል በላይ እናገኛለን ብለን ነው እኛ ቀን በቀን እዚህ ነን። ተባይ በሽታ የተወሰነ በሽታ ተከስቶ ነበር። ልክ በርብርብ ኬሚካል አስቀረብን ከወረዳ በትራንስፖርት እዚህ ድረስ አስመጥተን አርሶ አደሩ ከዚህ እየገዛ እንዲረጭ አሁንም በሽታም ባለበት ነው የቆመ።
በዞኑ የበጋ የመስኖ ስንዴ ልማትን ውጤታማ ለማድረግም የደብረ ማርቆስ ዩኒቨርሲቲና የደብረ ማርቆስ ግብርና ምርምር ማዕከል የግብአት ድጋፍ ማድረጋቸውን ከዞኑ ግብርና መምሪያ ያገኘነው መረጃ ይጠቁማል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀድሞው የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም ስርዓተ ቀብር ተፈጽመዋል። በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ፓትርያርክ አቡነ ማትያስን ጨምሮ ሌሎች ብፁዓን አባቶች ተገኝተዋል። ኤልያስ ፈጠነ ዝርዝር አለው።
ትውልዳቸው ግንቦት 5 ቀን 1917 ዓ.ም ነው። በቀድሞ ተጉለትና ቡልጋ አውራጃ በአሁኑ ሰሜን ሸዋ ቀይት ተብሎ ከሚጠራው አካባቢ ከአባታቸው ከጸዳለ ገብረሃናና ከእናታቸው ከወይዘሮ ሸዋነሰሽ ወልደ ስላሴ ተወልደዋል። ጭራሮ ደብር ተብሎ በሚጠራው ልዩ ቦታ በወቅቱም የጣሊያን ወረራ በመካሄዱ ከቤተሰቦቻቸው ጋር ሆነው በዳዎ ኢየሱስ ካለቃ አብርሃም ቤት ለትምህርት ገብተዋል። በወቅቱም በመዘዞ ታቦር ማርያም ከነበሩት ከየኔታ ሀብተ ጊዮርጊስ ጋር በመሄድ የተለያዩ የአብያተ ክርስቲያናት ትምህርትን ተከታትለዋል። ብፁዕ አቡነ ኤፍሬም ወደ ጎንደር በመሄድም እውቀታቸውን አስመስክረዋል። ብፁዕነታቸው ተገቢውን ሁሉ እውቀት በመቅሰም ለመምህርነትም የሚያበቃቸውን እውቀት ይዘዋል። በ1950 ዓ.ም ወደ አዲስ አበባ በማምራት በበዓታ ለማርያም ገዳም ተጨማሪ የቤተ ክርስቲያን ትምህርት ተከታትለው በዚያም ለአስተዳዳሪነትም በቅተዋል። በዚያው የሐዲስ ትርጓሜን ትምህርትም አጠናቀዋል። ከግብፃዊው ሊቀ ጳጳስ ብፁዕ አቡነ ቄርሎስ ድቁናን ተቀብለዋል። ከብፁዕ አቡነ ማርቆስ ምንኩስናንም አግኝተዋል። ብፁዕ አቡነ ኤፍሬም የቀሰሙትን ሁሉ እውቀት በመጽሐፍ በማዘጋጀት ለሕዝበ ክርስቲያኑ አበርክተዋል። ብፁዕነታቸው ባላቸው ከፍተኛ የሆነ እውቀትና ትጋት አማካኝነት ተመዝነው ጥር 4 ቀን 1972 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት አማካኝነት ጳጳስ በመሆን ሲመተ ሐዋርያትን ማዕረገ ኤጲስቆጶስን ተሹመዋል። ከ1972 እስከ 1975 ዓ.ም በአርሲ ሀገረ ስብከት በሊቀ ጳጳስነትም አገልግለዋል። ከ1976 እስከ 1981 ዓ.ም ድረስ ደግሞ የትግራይን ሀገረ ስብከት በሊቀ ጳጳስነት መርተዋል። ከዚያም በ1981 ዓ.ም ወደ ቅዱስ ሲኖዶሱ ተመልሰው የሰሜን ሸዋ ሀገረ ስብከትን በሊቀ ጳጳስነት ተመድበው አገልግለዋል። ለ30 ዓመታት ያህል ያገለገሉበት የሰሜን ሸዋ ሀገረ ስብከትም ከ600 በላይ አዳዲስ አጥቢያ ቤተ ክርስቲያናትን በማሳነጽ ሕዝበ ክርስቲያኑን በታላቅ አባታዊ ኃላፊነት አገልግለዋል። በሊቀ ጳጳስነትም ከ1981 እስከ 2009 ዓ.ም ድረስ በታላቅ አባታዊ ትህትናን ያገለገሉት ብፁዕነታቸው ባደረባቸው ሕመም በጸበልና በሕክምና ሲረዱ ቆይተው የካቲት 27 ቀን 2014 ዓ.ም ከዚህ ዓለም ድካም አርፈዋል። የቀብር ስነ ስርዓታቸውም በደብረ ብርሃን ቅድስት ሥላሴ የተፈጸመ ሲሆን በስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስን ጨምሮ ሌሎች ብፁዓን አባቶች ተገኝተዋል። የፍቼ ሰላሌ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ቀውስጦስ ስለ ብፁዕነታቸው ምስክርነታቸውን ሰጥተዋል።
ብፁዕ አባታችን የጸሎት ገበሬ ስንላቸው ደግሞ እንዲሁ ለማጎናነስ አይደለም፣ እውነት ነው ምስክርነታቸው። ቁርሳቸው ዳዊት ከአቡነ ዘበሰማያት ጋር፣ ምሳቸው ወንጌላዊ ዮሐንስ ከአርጋኖን ጋር፣ አርጋኖንና አቡነ ዘበሰማያት ጋር፣ እራታቸው ሰባቱ ኪዳናት መስተቋት ቅዳሴ ማርያም ከአቡነ ዘበሰማያት ጋር እንደነበረ እናውቃለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ፓትርያርክ ብፁዕ አቡነ ማትያስ በዚህ ወቅት ብፁዓን አባቶችን ማጣታችን ሐዘን ቢሰማንም በረከታቸው ከእኛ ጋር ይኖራል ብለዋል።
የእግዚአብሔር ፈቃድ ሆኖ እዚሁ እንዲያርፉ ተደርጓል። በሕይወታቸውም አገልግሏቸዋል። በሞታቸውም ደግሞ የእናንተ የእሳቸው በረከት ትተውላችኋል። ስለዚህ እናንተ የተባረካችሁ ናችሁ፣ የታደላችሁ ናችሁ። ቦታውም የታደለ ነው። በእውነቱ በጣም የታደለ ነው። እንዲህ አይነቱ የጸሎት አባቶች ሲያርፉበት ትልቅ በረከት ነው፣ ትልቅ ጸጋ ነው፣ ትልቅ ስጦታ ነው እና እግዚአብሔር እንግዲህ ነፍሳቸውን በመንግስቱ ይቀበልልን።
ብፁዕ አቡነ ኤፍሬም ከ60 ዓመታት በላይ ቤተ ክርስቲያንንና ሕዝበ ክርስቲያኑን ያገለገሉ አባት እንደነበሩ የሕይወት ታሪካቸው ያስረዳል። ብፁዕነታቸው በ97 ዓመታቸው ያረፉ ሲሆን መጋቢት 1 ቀን 2014 ዓ.ም ስርዓተ ቀብራቸው በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ተፈጽሟል።
በዚህ የምናልፈው ወደ ውጭ መረጃዎቻችን ይሆናል። የተለያዩ የዓለም የውጭ መረጃ ምንጮችን ተከታትሎ ባልደረባችን አክሊሉ ምንተስኖት የዓለምን አዳር ሊያስቃኘን እዚህ ስቱዲዮ ተገኝቷል። ወደ እሱ መራቸዋለሁ። አክሊሉ እንደምን አደርክ?
እንደምን አደርክ ተሾመ።
ዛሬ ነው እንግዲህ እርግጠኛ ነኝ የብልጽግና ፓርቲ አንደኛ መደበኛ ጉባኤ አዲስ አበባ ላይ የሚጀመረው።
የመጀመሪያ ዓመት ጉባኤ
እሱን የተመለከተ መረጃም ያለ ይመስለኛል።
እውነት ነው።
መቀጠል ትችላለህ።
አመሰግናለሁ ተሾመ። ተመልካቾች እንደምን አድራችኋል? በዓለም አዳር መረጃችን እንግዲህ አንተም ቀደም ሲል እንዳልከው ከኢትዮጵያ ነው የምንጀምረው። ዛሬ ከፈተና ወደ ልዕልና በሚል የብልጽግና ፓርቲ የመጀመሪያ ጉባኤውን ያካሂዳል። ከ2 እስከ 4 ከመጋቢት 2 እስከ 4 የሚካሄደው ይህ ጉባኤ እንግዲህ ለ3 ቀናት ነው የሚካሄደው። 2000 ሰዎችም በጉባኤው ይሳተፋሉ ተብሎ ይጠበቃል። ከተለያዩ ሀገራትም ብልጽግና ፓርቲ ጉባኤን ለመሳተፍ እየመጡ ነው።
ዛሬ ሌሊትም ከጅቡቲ እንደዚሁ ባለስልጣናት ቡድን ወደ ኢትዮጵያ ገብተዋል። እንግዲህ በዚህ ጉባኤ የተለያዩ ውሳኔዎች ይተላለፋሉ ተብሎ ነው የሚታሰበው። በተለይም አዳዲስ የፓርቲ አመራሮችም ወደ ሹመት እንደሚመጡ ይጠበቃል። ከዛሬ ጀምሮ እንግዲህ ለ3 ቀን ጉባኤው የሚካሄድ ይሆናል ማለት ነው። ወደ ቀጣዩ መረጃችን ስናልፍ ቱኒዚያን ነው የምናገኘው። በቱኒዚያ እንግዲህ ከ2008 ጀምሮ በዲዛይን ላይ የቆየው የስፖርት ከተማ ማዕከል ከዛሬ ጀምሮ እንግዲህ ወደ ግንባታ ይገባል ተብሎ ነው የሚጠበቀው። በተለይ ግንባታው ለ11 ዓመታት በተለያዩ ምክንያቶች ተቋርጦ የቆየ ነው። የቱኒዚያ መንግስታት በተቀያየሩ ቁጥር ግንባታው ዘግይቶ ቆይቷል። አሁን በከተማዋ እንግዲህ በተለይ ግዙፍ የስፖርት ከተማ ነው ተብሎ የሚታሰበውና በ256 ሄክታር መሬት ላይ ነው የሚያርፈው። 5.5 ቢሊዮን ዶላርም ወጪ ይደረግበታል ተብሏል። በተለይም የጎልፍ ማሰልጠኛን ጨምሮ የተለያዩ የጎልፍ መጫወቻ ሜዳዎችንም ያካተተ ነው። ሀገሪቱን በቱሪዝም ዘርፉ ወደ ከፍተኛ ደረጃ ያሳድጋታል ተብሎም የታሰበ ነው። እንግዲህ በ2031 ሙሉ በሙሉ ግንባታው ተጠናቆ ወደ ስራ እንደሚገባም ነው የሚጠበቀው። ሌላኛው መረጃዬ ወደ ናይጄሪያ ነው የሚያመራን። ናይጄሪያ እንግዲህ በማንነቱ ያልታወቀ አንድ ግለሰብ በሀገሪቱ ምክትል ፕሬዚዳንት ላይ ጥቃት ሰንዝሮ 19 ወታደሮችና ጠባቂዎችን ሕይወት የነጠቀ ሆኗል። በምስሉ እንደሚታየው እንግዲህ በተለይ በከተማዋ ከጥቂት ጊዜ ወዲህ የተለያዩ ወንጀሎች እየተበራከቱ መጥተዋል። አካባቢውን ነዋሪ ጠቅሶ አፍሪካ ኒውስ እንደዘገበው እነዚህ ታጣቂዎች ሽፍቶች ወይም bandit በሚል ነው የሚጠሯቸው። ከመንግስት ጋር ከፍተኛ ቅራኔ ውስጥ የገቡ ናቸው። በአንድም በሌላ መልኩ እንግዲህ በትናንትናው ዕለት ምሽት ጥቃት ከፍቶ 19 ሰዎችን አቁስለዋል፣ ገለዋል። ባለፈው ሰኞ 57 ንጹሐንን እንዲሁ መግደላቸው የሚታወቅ ነው። የሀገሪቱ መንግስት የተለያዩ እርምጃዎችን በተለያዩ ጊዜ እየወሰድኩ ነው ቢልም አሁን ግን ጥቃቱ ተጠናክሮ እንደቀጠለ ነው ማለት ይቻላል። ከ57 በላይ ንጹሐን የሞቱበት ጥቃት ባለፈው ሰኞ ተፈጽሞ ነው። እንግዲህ አሁን ደግሞ በመንግስት ኃላፊ ላይ ጥቃት ተሰንዝሮ ጠባቂዎቹ መሞታቸው የተነገረው። ሌላው እንግዲህ መረጃችን የወቅታዊ መነጋገሪያው የሩሲያና የዩክሬን ጦርነት ነው። 2 ሳምንታትን አስቆጥሯል። ከ1.3 ሚሊዮን በላይ ዜጎች የተፈናቀሉበት ነው። በርካቶች የሞቱበት ነው። አሁን የራሽያ ጦር ወደ ዩክሬን ኪየቭ ዋና ከተማ ለመድረስ ጥቂት መቶ ኪሎ ሜትሮችን ብቻ ቀርተውታል። መረጃዎችም የሚያመላክቱት ያንኑ ነው። በተለይ ወደ ኪየቭ ዋና ከተማ ለመድረስ ታንኮች በ100ና በ200 ሜትር ርቀት ላይ መሆናቸው ታውቋል። በአንጻሩ ደግሞ የዩክሬን የመከላከያ ኃይል ከፍተኛ ተጋድሎ እያደረገ ወደ ከተማዋ እንዳይገቡ ጥረት እያደረገ ነው የሚገኘው። እንግዲህ ድርድርም ያለበት ተኩስም ያለበት የዩክሬንና የራሽያ ጦርነት የዓለም መነጋገሪያ ሆኖ ቀጥሏል። መጨረሻው
ትላንትና የሁለቱ ውጭ ጉዳይ ሚኒስትሮች፣ ከፍተኛ የዲፕሎማቲክ ባለስልጣኖች በቱርክ ደቡባዊ ግዛት ድርድር አድርገው ነበረ።
በቱርክ አደራዳሪ
አብዛኛው መገናኛ ብዙኃን ምንም ውጤት ያልተገኘበት ድርድር እንደነበረ ሲናገሩ ነበረ።
ለሶስተኛ ጊዜ ነው ድርድሩን ያደረጉት። ቀደም ሲል በቤላሩስ አደራዳሪነት ሁለት ጊዜ ድርድር አካሄደው ነበር፣ አልተሳካም።
ትክክል ነው።
በዋነኝነት ሩሲያ የምትፈልገው ዩክሬን የታጠቀችውን ጦር መሳሪያ እንድታወርድ ትፈልጋለች።
በጣም ጠንካራና የማይስማሙ የሚመስለው፣ ምክንያቱም የዲሚትሮ ኩሌባ ያነሱት ጥያቄ በጣም ግልጽና ሁለት ጥያቄዎች ነበር እሳቸው ትላንትና ያነሱት። አንደኛ ነገር ለ24 ሰዓት የተኩስ አቁም ስምምነት ይደረግ የሚል ነው። ሁለተኛ ነገር እንዳልከው ሰላማዊ ዜጎች እንዲወጡ፣ ኮሪደሮች እንዲከፈቱ የሚል መደራደሪያ ሀሳብ ነው ይዘው የመጡት። ራሽያ ግን በጣም ጠንካራ የሆነ በዛ አቋሟ እስካሁን ድረስ አልተለወጠችም።
አዎ፣ ዩክሬን በተለይ አሁን ትጥቃቸውን እንዲያወርዱና በተለይ ደግሞ የዶንባስና ሉሃንስክ ግዛቶች ነጻነታቸው እንዲታወጅ ይፈልጋሉ። የክሪሚያን ጉዳይ እንደዚሁ እንዲታወጅላቸው ይፈልጋሉ።
እውቅና እንዲሰጣቸው ይፈልጋሉ።
ከዛ በላይ ወደ ኔቶ እንድትቀላቀልም አዎ፣ ያ የምትፈልገው ምንድነው?
እንደገና ደግሞ ዩክሬን ሙሉ ለሙሉ ትጥቅ እንድታወርድ ትፈልጋለች ራሽያ። ይህንን ዩክሬኖች ይቀበሉታል ወይ?
አይቀበሉትም። በዚህ ሁኔታ ጦርነቱ ተባብሶ ቀጥሏል። አሁንም ከፍተኛ ጉዳቶች፣ ሰብአዊ ቀውሶች እየደረሱ ነው። በሩሲያ ላይ ከፖለቲካ፣ ከኢኮኖሚ፣ ከስፖርት፣ ከማህበራዊ ጀምሮ ብዙ አይነት ማዕቀቦች ቢጣልባትም አሁንም ጦርነቱ እንደቀጠለ ነው። መጨረሻው እንግዲህ የዓለም ሕዝብ በጭንቀትም ሆኖ እየተከታተለው የሚገኝ ነው። እንግዲህ ዓለም ወደ አንድ መንደር የተቀየረችበት ሁኔታ መጥቷል። ኮሮና ቫይረስ ታስታውስ እንደሆን ቻይና ውሃን ተነስቶ ባንዴ ነው ዓለምን ያጥለቀለቀው። አሁን ደግሞ የዩክሬንና የራሽያ ጦርነት እዛው የሚቀር ሳይሆን ዳፋው ለብዙ አገራት ኢኮኖሚ
ዓለም አቀፍ ትኩረት ሆኗል። የዓለም ዓይንና ጆሮ ራሽያና ዩክሬን ላይ ነው እየሆነ ያለው አሁን።
ዳፋው እንግዲህ ለሁሉም ሀገራት የሚተርፍ ሆኖ ቀጥሏል ማለት ነው። ሌላው መረጃችን፣ የመጨረሻው መረጃችን፣ በሃንጋሪ የመጀመሪያ ሴት ፕሬዝዳንት ወደ ፕሬዝዳንትነት መጥተዋል።
ስልጣን መጥተዋል።
አዎ፣ በሀገሪቱ እንግዲህ የመጀመሪያ ሴት ፕሬዝዳንት ናቸው። ካታሊን ኖቫክ ይባላሉ። ቀደም ሲል በሀገሪቱ የ family policy ላይ በሚኒስትርነት ያገለገሉ ናቸው። 137 ለ51 በሆነ ድምጽ ነው ማሸነፍ የቻሉት። እንግዲህ ሴቶች ብዙ ጊዜ ብዙ ኃላፊነት አለብን። ቤተሰብ ከመምራት ጀምሮ የተለያዩ ኃላፊነት ቢኖርብንም ወደ ስልጣን መምጣት እንችላለን፣ ማድረግም እንችላለን የሚል ንግግር አድርገዋል። የ44 ዓመቷ ጎልማሳ እንግዲህ የሴቶች ቀን ከተከበረበት ማግስት፣ March 8 ማግስት የመጀመሪያ የሃንጋሪ ፕሬዝዳንት በመሆን እለቱ ከመከበር ባለፈ ሴቶች ወደዚህ ወደ መሪነት ቦታን በመምጣት ሀገራቸውን፣ ሕዝባቸውን ማገልገል እንደሚችሉ ያሳዩበት ነው ማለት ይቻላል። ተሾመ፣ ለሰዓቱ ያለኝ መረጃ ነው።
አክሊሉ፣ ስለ መረጃዎችህ በጣም አመሰግናለሁ።
አመሰግናለሁ።